አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። በምዕራብ ወለጋ በአማራ ተወላጆች ላይ ባነጣጠረው ጭፍጨፋ የሟቾች ቁጥር በከፍተኛ ሁኔታ መጨመሩን ነዋሪዎች ተናገሩ። እናት አብንና ነእፓ ፓርቲዎች በምዕራብ ወለጋ የተፈጸመው ጅምላ ጭፍጨፋ የመንግስት ድክመት ነው አሉ። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት በኢትዮጵያ ወቅታዊ ሁኔታ ላይ በዛሬው ዕለት እንደሚወያይ ተገለጸ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ ሰኔ 14 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ደግሞ ከእናንተ ጋር ቆይታ የማደርገው ካሰኝር ጋር ነኝ። አብራችሁን ቆዩ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። በምዕራብ ወለጋ በአማራ ተወላጆች ላይ ባነጣጠረው ጭፍጨፋ የሟቾች ቁጥር በከፍተኛ ሁኔታ መጨመሩ ነዋሪዎች ተናገሩ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ በተባለ ቀበሌ ከትናንት በስቲያ ቅዳሜ የኦነግ ሸኔ ታጣቂዎች በአማራ ብሔር ተወላጆች ላይ በከባድ መሳሪያ ጭምር በፈጸሙት ጭፍጨፋ የሟቾች ቁጥር 500 መድረሱንና ከጥቃቱ የተረፉት በጫካ ውስጥ እንደሚገኙ የአካባቢው ነዋሪዎች ለአባይ ቴሌቪዥን በስልክ ተናግረዋል። ለአካባቢው የመንግስት አካላት በተደጋጋሚ ቢያሳውቁም አመራሮቹ ራሳቸው ተባባሪ በመሆናቸው መፍትሄ ማግኘት አልቻልንም ብለዋል። ሰላማዊት ወንደሰን ተጨማሪ ዘገባ አላት።
በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ በተባለ ቀበሌ ከትላንት በስቲያ ቅዳሜ የኦነግ ሸኔ ታጣቂዎች በአካባቢው ለዘመናት በኖሩ የአማራ ብሔር ተወላጆች ላይ በፈጸሙት ጭፍጨፋ የሟቾች ቁጥር 500 መድረሱን የአካባቢው ነዋሪዎች ለአባይ ቴሌቪዥን በስልክ ተናግረዋል። ታጣቂዎቹ ጥቃት የፈጸሙት በስናይፐርና በሌሎች ከባድ መሳሪያዎች ጭምር መሆኑን የተናገሩት አንድ የአካባቢው ነዋሪ እሳቸውና ቤተሰባቸውን ጨምሮ ከጥቃቱ የተረፉ የአካባቢው ነዋሪዎች በጫካ ውስጥ እንደሚገኙ ገልጸዋል።
እኛ ያው ከስራ ቦታ ላይ ተኩሱንም ሆነ ምኑን ያው እሪታውን ስንሰማ ከዛ ቦታ ላይ ስንመጣ ህጻናትም እርጉዞችም ጠቅላላ በየመንገዱና በየመስመሩ ላይ ጠቅላላ ታርደው ነው ያሉ። ከዛ በኋላ ያው እነሱ ንብረትንም ገንዘብም ሳይቀር በመኪና ጠቅላላ እየጫኑ ጠቅላላ ወጥተው ይዘው ወዲያው ወደ ጨዋቃ በሚል ቦታ ላይ ነው የገቡት። ከዛ ያው ንብረትም ሙልጭ አድርገው ወሰዱ። ልክ ከዛ በኋላ የሞተንም ምንም ማለት እኛም ፈራንና ዝም ስንል በመጨረሻ መከላከያ ወደ 10 ሰዓት ተኩል አካባቢ ላይ መጣልን። ከዛ ያው አዳራችንን ከሰዓት በላይ ከ10 ሰዓት ላይ ጀምረን አዳራችንን ሁላ ያው ሬሳ በመፈለግ ላይ ስንል ስንል ያው በትናንትናው ዕለት እንግዲህ እስከ 12 ሰዓት ድረስ ያው በቀብር ላይ ነው ዋልነው። ከዛ በኋላ ደግሞ አሁን ራሱ ታግተው የሄዱ 80 ሰዎች ሄደዋል። ራሱ ሸኔዎቹ ወሰዷቸው ብቻ 80 ተወስደዋል። መሳሪያ ምናምንም በብሌን መሳሪያ ስናይፐር ነው ተኩሱ ራሱ በእንደዛ ነው የተተኮሰው፣ በዲሽቃ ማለት ነው። እንደዛ ሲተኮስ ያው እኛ ራሱ ህይወታችንን ለማምለጥ ነው የሞከርነው እንጂ ምን እርምጃ የምናደርገው ነገር አለን? በዋሻ ላይ እንደገና አሁን በጫካ ውስጥ ነው ራሱ ያለ ነው። መከላከያም ራሱ አንሳን ቢለው ብንጠይቀው አይ እኔ ፍቃድ አልተደረገልኝም ለማንሳት ብሎ ነው ራሱ መከላከያ ያለ። አዎ እኛ በቃ ወደ ሌላ ወደ ሀገራችን በቃ መልሱን ውሰዱንና እዛ የሀገራችን ጅብ ይብላናል። እኛ አሁን ወደዛ ውሰዱን ስንል አይ እኛ ይሄ ፍቃድ የለንም እና ስለዚህ እኛ ማንሳት አንችልም፣ ለወረዳም ሆነ ለአውራጃ መልክቱና እሱ ነው የሚያስነሳችሁ የሚያስቀምጣችሁ ማለት። እኛ ከዚህ በኋላ አንድ ቤት ላይ 7 ቤተሰብ ሙቶ አንድ ቤተሰብ ላይ 10 ቤተሰብ ሙቶ እንዴት ብለን ነው የምንኖረው አልነው እኛ።
የቡድኑ ታጣቂዎች አሁንም በአቅራቢያ ባሉ አካባቢዎች እንደሚገኙ የሚናገሩት እኚሁ ነዋሪ ለአካባቢው የመንግስት አካላት በተደጋጋሚ ቢያሳውቁም አመራሮቹ ራሳቸው ተባባሪ በመሆናቸው መፍትሄ ማግኘት አልቻለም ሲሉ ተናግረዋል።
እጃቸውን ተቆርጠው ሕክምና ራሱ ያላገኙ አሉ። ዝም ብለው በየጎርፉ ሜዳ ላይ የወደቁ እና ሕክምናም አላገኙ። እኛም ራሱ አሁን ንብረታችን ያለ ንብረታችን ያው በመኪና ተጭኖ ሂዷል። ምን የምንቀምሰው የምንልሰው ነገር ስለሌለ እኛም ራሱ ያው ሞት ነው። ያው ምንም የምናገኘው ነገር የለም። እንዲያንወጣም ተወዲያ ግንቢ ወረዳው ያው ጠላላ ኦሮሞ ነው፣ መውጫ የለንም። ወደዚህ ወደ ጉትን እንዲያንወጣም ለቀምት ጠቅላላ ያው ነው፣ አጥር ነው። በምን እንወጣለን? አሁን ራሱ ሸኔው እየሰለጠነ ነው። አሁንም ቢሆን ጽጌ ዋታ በሚገኘው ጫካ ላይ እየሰለጠነ ነው እያሉ ነው። አሁንም ተራራው ላይ አሁንም ቢሆን አሁን እዛ ሄደው አሁን እየሰለጠኑ ነው። አሁንም ደግሞ አሁን ራሱ ኃይል እየተጨመረላቸው ነው። አሳውቀናል። አሁን ቀደም ራሱ አመልክተን ማለት ነው። ወረዳው ሲጀመር እዛ አሉበት የተባለ ቦታ ላይ ራሱ ሂዱ አይላቸውም። ሲጀመር ራሱ ሌላ ቦታ ነው የሚልካቸው። ወረዳው፣ ዞኑ ራሱ ምንም ነገር ማለት ነው አማራ እንዲያልቅለት ዘራችሁ እንዲጠፋ በቃ ይሄ ነው በቃ አሁን እኛ ራሱ በቃ የምንባለው። እንግዲህ ያው እነዚህ አሁን የወደቁ እህቶቻችን ወንድሞቻችን አሉ። እነሱ ሕክምና እንኳ አግኝተው እንዲሞቱ ነው አንድ አስተያየት የምሰጠው። ሁለተኛ እኛ ደግሞ ባለንበት አሁን በጫካም ሆነ በገደል ላይ ያለነው እነሱ እንደ እኛን ደግሞ ህግ ደርሶልና መንግስት ደርሶልን ወደ ማረጋጊያም ሆነ ወደ እንትን ቦታ እንዲያደርገን ብለን ነው አሁን እኛ ውሳኔው።
መከላከያና የክልሉ ልዩ ኃይል በጥቃት አድራሾች ላይ ክትትል እያደረጉ ነው ያሉት የምዕራብ ወለጋ ዞን ፖሊስ አዛዥ ኮማንደር ዳዊት ሽፈራው በበኩላቸው ነዋሪዎችን የማረጋጋት ስራ እየተሰራ ነው ሲሉ ለአባይ ቴሌቪዥን በስልክ ቃላቸውን ሰጥተዋል።
ክትትል ላይ ናቸው። ማን እንደሆኑ ከየት እንደመጡ ገና አሁን ሰራዊቱ ጫካ ገብቶ ክትትል ላይ ስለሆነ እስካሁን ያልተያዘ ሰው ስለሌለ ይሄ ነው ለማለት አሁን ወደ ጫካ ተሰማርተዋል። እየፈተሹ ነው፣ እየተከታተሉ ነው። እሱም ከአካባቢ እየሸሸ ነው። የአካባቢያችን መሬት አቀማመጥ ደግሞ በጣም አስቸጋሪ ስለሆነ ከዛን ቀን ጀምሮ አሁንም ሰራዊት ከጫካ ውስጥ እየፈለገ ነው። ሸኔ አባው ሸኔ መሆኑ ስለሚታወቅ ምናልባት እነሱ ይሆናሉ የሚል ግምት ስላለን ክትትል ላይ ነን። እገሌ ነው ለማለት እስከ መጨረሻ ሄደን ካጣራን በኋላ ነው መረጃ መስጠት የምንችለው። ግን ክትትል ላይ ነው። አካባቢው የሚንቀሳቀሰው በዞናችን ውስጥ የሚንቀሳቀሰው ግን ይሄ ኃይል ነው።
የወለጋውን ጭፍጨፋ አስመልክቶ ዛሬ አመሻሹን መግለጫ ያወጣው የመንግስት ኮሙኒኬሽን አገልግሎት መንግስት የጀመረው የህግ የበላይነትን የማስፈን ስራ በሽብር ቡድኖች ሴራ በፍጹም አይደናቀፍም ብሏል። መንግስት በመላው ሀገሪቱ ሰላምን ለማስፈን የኢመደበኛ ታጣቂዎችንና በሽብርተኝነት የተፈረጁ ቡድኖችን እንቅስቃሴ ለመግታት ሁሉን አቀፍ ጥረት እያደረገ ይገኛልም ነው ያለው። ይህ የመንግስትና የመላው የጸጥታ ኃይሎችን የህግ የበላይነትና የማስከበር ተልዕኮ ያነጣጠረ የሸኔ ቡድን እየደረሰበት የሚገኘውን ከፍተኛ ሽንፈት ለመሸፈን የጥፋት በትሩን ወደ ንጹሃን አዙሯልም ብለዋል። የሽብር ቡድኑ በቅርቡ በጋምቤላ፣ በደንቢዶሎና በጊምቢ ከተሞች ላይ የሰነዘራቸው የሽብር ጥቃቶች በጸጥታ ኃይሉ ቅንጅት ሲከሽፉ፣ በበቀል የሽብር ተግባሩ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ውስጥ ነዋሪ የሆኑ በርካታ ንጹሃንን ህይወት በግፍ ቀጥፏል፣ ንብረትን አውድሟልም ነው ያለው። በሽብር ጥቃቱ ህይወታቸውን ላጡ ወገኖችና ለደረሰው ጉዳት መንግስት የተሰማውን ልባዊ ሀዘን ይገልጻልም ብሏል። ይህ ቡድን በንጹሃን ላይ የሚያደርሰው ጉዳት የቡድኑን ትክክለኛ ማንነት የሚያሳይ በመሆኑ የጥፋት ኃይሉ ሙሉ በሙሉ እንዲደመሰስ በመላው የክልልና የፌዴራል የጸጥታ ኃይሎች የተጀመረው የተቀናጀ ተልዕኮ ተጠናክሮ ይቀጥላል ሲልም የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ አስታውቋል።
እናት አብንና ነእፓ ፓርቲዎች በምዕራብ ወለጋ የተፈጸመው ጅምላ ጭፍጨፋ የመንግስት ድክመት ነው አሉ። ከትናንት በስቲያ በኦሮሚያ ክልል ምዕራብ ወለጋ ዞን በአማራ ተወላጆች ላይ ኦነግ ሸኔ በፈጸመው ጥቃት ህጻናትና ሴቶችን ጨምሮ በመቶዎች የሚቆጠሩ ንጹሐን ዜጎች መገደላቸውን የአካባቢው ነዋሪዎች ለአባይ ቴሌቪዥን በስልክ ገልጸዋል። ጥቃቱን ተከትሎም በርካቶች ዘር ተኮር ጭፍጨፋ ነው ሲሉ እያወገዙት ይገኛሉ። እናት አብንና ነእፓ ፓርቲዎች በበኩላቸው የተፈጸመው ጅምላ ጭፍጨፋ የመንግስት ድክመት ነው ሲሉ የገለጹ ሲሆን መንግስት የዜጎችን ሰላምና ደህንነት በማረጋገጥ በግፍ ለተገደሉትም ብሔራዊ የሀዘን ቀን እንዲያውጅ ሲሉ ጠይቀዋል። ፍቅርተ ከበደ ተጨማሪ ዘገባ አላት።
እናት ፓርቲ በወቅታዊ ጉዳዮች ዙሪያ ዛሬ ከሰዓት ለአባይ ቴሌቪዥን በላከው መግለጫ መንግስት ዜጎችን መጠበቅ ቢያቅተው ከማዘናጋት ይቆጠብ ሲል አስጠንቅቋል። መግለጫው አክሎም ኢትዮጵያ ውስጥ ጎሳ ተኮር ግድያና ፍጅት እንደነበረ አንስቶ ባለፉት 4 ዓመታት የሆነውን ያህል ግን በሰላማዊ ዜጎች ላይ የበዛ ግፍ አልደረሰም ሲል ገልጿል። መግለጫው አክሎም የኦነግ ሸኔ ታጣቂ ቡድን ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በንጹሃን ዜጎች ላይ ጎሳ የለየ ጥቃት ፈጽሟል ብሏል። በዚህ የሽብር ድርጊትም ህጻናትና ሴቶችን ጨምሮ ከ200 በላይ ንጹሃን ዜጎችን ገድሏል ያለው መግለጫው ቁጥራቸው በውል ያልታወቁ ዜጎችን አግቷል። ከጥቃቱ ያመለጡ ደግሞ ህይወታቸውን ለማትረፍ ወደ ጫካ በመሸሽ አደጋ ላይ ወድቀዋል ሲልም አሳስቧል። መግለጫው አክሎም ፓርቲያችን በወለጋ የአሁኑንና ከዚህ ቀደም በተለያዩ ጊዜያት ተከስቶ ጆሮ ዳባ ልበስ ተብለው የታለፉ ጅምላ ግድያዎች የዘር ፍጅት ወይንም ጄኖሳይድ ብሎ ያምናል ብሏል። መንግስት እንዲህ ያሉ ዘር ተኮር ፍጅቶች በሀገራችን እየተፈጸሙ መሆናቸውን አምኖ መከላከል ካልቻለ እገዛ ለሚያደርጉ ዓለም አቀፍ አካላት ጥሪ እንዲያደርግ እናሳስባለን ሲል ጠይቋል። የፍጅቱ ሰለባዎች አያያዙን አይተው የድረሱልን ጥሪ ሲያሰሙ ባላየ ያለፉ የክልል አስተዳደር አካላት ከስልጣናቸው እንዲነሱና በቸልተኝነት ለተፈጸመው የጅምላ ግድያ ተጠያቂ እንዲደረጉ የጠየቀው እናት ፓርቲ ጭፍጨፋዎች እንዲድበሰበሱ ካልተፈለገ በስተቀር ብሔራዊ የሀዘን ቀን እንዲታወጅ ሲልም ጠይቋል።
ህዝቡም ከአዘናጊ መግለጫዎችና ማደናገሪያዎች ከመታለል ወጥቶ እየተደራጀ ራሱንና አካባቢውን እንዲጠብቅ ያለው መግለጫው፣ መንግስትም እንቅፋት ከመፍጠር ህዝብን ለከፋ አደጋና ሰቆቃ ከማጋለጥ እንዲቆጠብ ሲልም ፓርቲው ጠይቋል። የሚዲያ አካላት፣ የማህበረሰብ አንቂዎች፣ የፖለቲካ ፓርቲዎች፣ በውጭ ሀገራት የሚኖሩ ኢትዮጵያውያን የዘር ፍጅቱ በበቂው ትኩረት እንዲሰጠውና ሀገር ለከፋ አደጋ እንዳትጋለጥ የህሊና እዳችሁን እንድትወጡ ሲል እናት ፓርቲ በመግለጫው ጠይቋል። በተመሳሳይ የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ በተለይም በኦሮሚያና በቤንሻንጉል ጉሙዝ ክልሎች መጠነ ሰፊ ጭፍጨፋ፣ ማፈናቀልና የዘር ማጽዳት ወንጀል ሲፈጸም መቆየቱን በመግለጽ ባሳለፍነው ቅዳሜ በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ነዋሪ የሆኑ በመቶዎች የሚቆጠሩ ንጹሐን አማራዎች መጨፍጨፋቸውን አንስቷል። በመሆኑም መንግስት ለጥቃት ተጋላጭ በሆኑ አካባቢዎች ነዋሪ የሆኑ ዜጎችን በማደራጀት፣ በማስታጠቅና አመራር በመስጠት ከመሰል ጥቃቶች ራሳቸውን የሚከላከሉበትን አስቻይ ሁኔታ እንዲፈጥር ሲል ፓርቲው ጠይቋል። አክሎም መንግስት ጭፍጨፋ ውስጥ የተሳተፉ ተጠያቂዎችንና በመንግስት መዋቅር ውስጥ የተሰገሰጉ ተባባሪዎቻቸውን ለህግ እንዲያቀርብ ጠይቋል። ጥቃቱ በተፈጸመበት አካባቢ በህይወት የተረፉ ነዋሪዎች አሁንም በከፍተኛ ስጋት ውስጥ ይገኛሉ ያለው የአብን መግለጫ አፋጣኝ ህይወት አድን ድጋፍ እንዲደረግላቸውና ለተጎጂዎችና ቤተሰቦቻቸው አስቸኳይ ሰብአዊ እርዳታ እንዲደረግላቸውም አሳስቧል። ነጻነትና እኩልነት ፓርቲ በበኩሉ በዜጎች ላይ የተፈጸመውን ጅምላ ግድያ በማውገዝም መግለጫ አውጥቷል። ፓርቲው በመግለጫው እንዳለው በኦሮሚያ፣ በቤንሻንጉል ጉሙዝ፣ በጋምቤላ፣ በአማራና በሌሎች አካባቢዎች በንጹሐን ላይ የሚፈጸሙ ጅምላ ግድያዎችን ለማስቆም መንግስት ኃላፊነቱን አልተወጣም ሲል ከሷል። ፓርቲው አክሎም በየጊዜው የሚፈጸሙ የጅምላ ግድያዎች ሀገሪቱን ወደ ለየለት የእርስ በእርስ ግጭት እየወሰዳት ይገኛል በማለት በጅምላ ለተጨፈጨፉ ወገኖችም የተሰማውን ሀዘን ገልጿል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የምሽት የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሄል አንሙትና ራቢያ ከድር መረጃዎችን ይዘዋል። ተከታትለን እንመለስ።
ጋዜጠኛ ያየሰው ሽመልስ በዋስ እንዲለቀቅ ፍርድ ቤቱ ሲወስን ጋዜጠኛ መዓዛ መሐመድ ከእስር ተፈታች። የፌዴራል የመጀመሪያ ደረጃ ፍርድ ቤት ሁለተኛ ጊዜ ቀጠሮ ችሎት የቀድሞው የኢትዮ ፎረም አዘጋጅ ጋዜጠኛ ያየሰው ሽመልስ በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀል በ10,000 ብር ዋስ አስይዞ ከእስር እንዲፈታ በዛሬው ዕለት ፈቅዷል። ይህ በእንዲህ እንዳለ ሮሃ ቲቪ የተሰኘ ሚዲያ መስራችና ባለቤት የሆነችው ጋዜጠኛና የፖለቲካ ተንታኝ መዓዛ መሐመድ በዛሬው ዕለት ከእስር ተፈታለች። ጋዜጠኛ መዓዛ በ10,000 ብር ዋስ እንድትፈታ ባሳለፍነው አርብ ጠቅላይ ፍርድ ቤት መወሰኑ የሚታወስ ነው። በተመሳሳይ ባሳለፍነው ሳምንት ጋዜጠኛ ሰለሞን ሽሙዬና መምህርት መስከረም አበራ በገንዘብ ዋስትና ከእስር መለቀቃቸው አይዘነጋም።
በእግረኛ መንገድ ላይ የግንባታ እቃ ያስቀመጡ ድርጅቶች የግንባታ ፍቃዳቸው ሊሰረዝ ይችላል ተባለ። በአዲስ አበባ ከተማ በእግረኛ መንገድ ላይ የግንባታ እቃዎችን ያስቀመጡ የኮንስትራክሽን ድርጅቶች ለአንድ ቀንም ይሁን ይህ ማድረግ እንደማይችሉ የአዲስ አበባ ግንባታ ፍቃድና ቁጥጥር ባለስልጣን አስታውቋል። ያለ ይዞታቸው የእግረኛ መንገድን የሚያጨናንቁ ድርጅቶች መኖራቸውን ደርሼባቸዋለሁ ያለው ባለስልጣኑ በአስቸኳይ እንዲያነሱ መልእክቱን አስተላልፏል። በባለስልጣኑ የግንባታ ክትትልና ቁጥጥር ዳይሬክተር አቶ ሙሉጌታ ሊግዲ እንደተናገሩት ከተሰጣቸው የግንባታ ቦታ ውጪ የሚጠቀሙና የግንባታ እቃ የሚያስቀምጡ ተቋማትና ግለሰቦች ላይ እርምጃ እንደሚወሰድባቸው ተገልጿል። ለእግረኛ ተብሎ በተሰራ ቦታ ላይ በማን አለብኝነት የግንባታ እቃዎችን ማለትም አሸዋ፣ ድንጋይ፣ ፎሮና ሌሎች እቃዎችን ያስቀመጡ ድርጅቶች የግንባታ ፍቃዳቸው እስከ መሰረዝ የሚደርስ እርምጃ ሊወሰድባቸው እንደሚችል ተናግረዋል። በእግረኛ መንገዶች ላይ የሚቀመጡ የግንባታ ግብዓቶች አይነ ስውራንና አካል ጉዳተኞችን ለከፍተኛ ችግር እንዲጋለጡ እያደረጉ መሆናቸውንም ለኢትዮ ኤፍኤም ተናግረዋል።
ሳውዲ አረቢያ በኮቪድ-19 ምክንያት በኢትዮጵያ ላይ ጥላ የነበረውን ገደብ አነሳች። ሳውዲ አረቢያ በኮቪድ-19 ምክንያት በኢትዮጵያ፣ በቱርክ፣ በህንድና ቪየትናም ላይ ጥላ የነበረውን የጉዞ ገደብን ዛሬ ማንሳቷን አስታውቃለች። ሳውዲ አረቢያ በወሩ መጀመሪያ ላይ የቫይረሱን ስርጭት ለመከላከል በቤት ውስጥ የፊት ጭንብል ማድረግና ሌሎች ገደቦችንም አንስታለች።
የሴቶችና ማህበራዊ ጉዳይ ሚኒስቴር የስፖርት ውድድር ወይም betting እንዲታገድ እየሰራው ነው አለ። የስፖርት ውድድር ወይም betting ከታዳጊዎችና ወጣቶች ስብዕና ግንባታ እንዲሁም በተለያዩ መንገድ ከሚያስከትሏቸው ኢኮኖሚያዊና ማህበራዊ ቀውሶች አንጻር ዘርፉ ሊታገድ ይገባል በሚል በትኩረት እየተሰራ እንደሚገኝ በሚኒስቴሩ የወጣቶች ስብዕና ልማት ዳይሬክቶሬት ተወካይ አበባ ሃይማኖት በተለይ ለኢቢሲ ሳይበር ሚዲያ ገልጸዋል። የስፖርት ውድድር ለማስቆም የተለያዩ የንቅናቄና የውይይት መድረኮች ተዘጋጅተው ሲካሄዱ መቆየታቸውን የገለጹት ኃላፊው አሁን ላይ በተለያዩ ምክንያቶች መሰል የምክክር መድረኮች በበቂ መጠን እየተካሄዱ እንደማይገኙ ተናግረዋል። ቁማር ታዳጊዎችንም ይሁን አዋቂ ሰዎችን ወዳልተገባ መንገድ ሊወስድ የሚችል ማህበራዊ ቀውስ ነው የሚሉት ኃላፊው ማንኛውም ሰው ሰርቶ የመለወጥ እሳቤን የሚያቀጭጭ፣ ቤተሰብን ጭምር ወደ መበተን ሊያደርስ የሚችል ጉዳት እንደሆነም ገልጸዋል። ቁማር ታዳጊዎችንም ይሁን አዋቂዎችን ሰዎች ወዳልተፈለገ መንገድ ሊወስድ የሚችል ማህበራዊ ቀውስ ነው የሚሉት ኃላፊው ማንኛውም ሰው ሰርቶ የመለወጥ እሳቤውን የሚያቀጭጭ፣ ቤተሰብን ጭምር ወደ መበተን ሊያደርስ የሚችል ጉዳይ እንደሆነም ገልጸዋል። ከዚህ ጋር ተያይዞ ሚኒስቴር መስሪያ ቤቱ መሰል የስራ ዘርፎች እንደሰራ መታየት እንደሌለባቸውና ከደቀኑት ፈርጀ ብዙ አደጋ አንጻር ሊታገድ ይገባል በሚል ለሚመለከታቸው አካላት የማሳወቅ ስራ እየተሰራ እንደሚገኝም ኃላፊው ተናግረዋል።
በምዕራብ ጎጃም በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት አለፈ። ትናንት ከምሽቱ 3 ሰዓት አካባቢ ላንድ ክሩዘር መኪና ከፍኖተ ሰላም ወደ ደብረ ማርቆስ አቅጣጫ በመጓዝ ላይ ያለ ከፍኖተ ሰላም ከተማ አስተዳደር ከከተማ ወጣ ብሎ በተለምዶ ገዎች አካባቢ በእግሩ ሲጓዝ የነበረን ሰው ገጭቶ የተገጨው ሰው ሕይወቱ ወዲያውኑ አልፏል። ግጭቱን ያደረሰው ተሽከርካሪውም መብራቱን በማጥፋት በፍጥነት ወደ ደብረ ማርቆስ አቅጣጫ ሲሄድ በጃቢ ጠህናን ወረዳ አርሴማ እየተባለ ከሚጠራው ስፍራ ወጣ ብሎ ከሚገኝ አካባቢ በመገልበጡ መኪና ውስጥ የነበረ አንድ ግለሰብ ወዲያውኑ ሕይወቱ አልፏል። በተጨማሪም ሁለት ሰዎች ከባድ ጉዳት ደርሶባቸዋል። ተሽከርካሪው በከፍተኛ ፍጥነት ሲጓዝ እንደነበረም ተገልጿል። መረጃው የምዕራብ ጎጃም ዞን ፖሊስ ነው። የሀገር ውስጥ መገናኛ ብዙሃን የተሰጣቸውን ኃላፊነት በአግባቡ እየተወጡ አይደለም ሲሉ የኮሚኒኬሽን ሚኒስትሩ ተናገሩ። የሀገር ውስጥ ሚዲያዎች ሕዝብን ከማቀራረብ ይልቅ በሚያራርቁ ስራዎች ላይ በመጠመዳቸው ህብረተሰቡ በአስተሳሰብ እንዲለወጥ ማድረግ አልቻሉም ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናግረዋል። ሚኒስትሩ ይህንን ያሉት የአማራ ሚዲያ ኮርፖሬሽን 25ኛ ዓመቱን በማስመልከት ህብር የተሰኘ ጣቢያ ዛሬ ስራ ባስጀመረበት ወቅት ባደረጉት ንግግር ነው። ሚኒስትሩ በንግግራቸው የአገር ውስጥ የሚዲያ ተቋማት የተሰጣቸውን ኃላፊነት በአግባቡ እየተወጡ አይደለም ያሉም ሲሆን አክለውም አሁን ባለንበት ሁኔታ ሚዲያዎቻችን ለተለያዩ ችግሮች ተጋልጠዋልም ብለዋል። ለጽንፈኝነትና አክራሪነት ላልተፈለጉ ኋላ ቀር አስተሳሰቦች በእጅጉ የተጋለጡበትና የህብረተሰቡን ትክክለኛ ፍላጎቶች ማንጸባረቅ ያልቻሉበት፣ ህብረተሰብን ከማቀራረብ ይልቅ የሚያራርቁ አጀንዳዎች እንዲጋለጡ ተደርገዋልም ሲሉ ነው ሚኒስትሩ የተናገሩት። በሚዲያው ዘርፍ የሚታየውን የተዛባ አሰራርና ጽንፈኝነትን ለማስተካከል ህብረተሰቡ የሚዲያው ተጠቃሚ እንዲሆን የሚዲያ ስራ ኃላፊዎች ስልታዊ የሚዲያ ስትራቴጂ እንዲከተሉም አሳስበዋል።
የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት በኢትዮጵያ ወቅታዊ ሁኔታ ላይ በዛሬው ዕለት እንደሚወያይ ተገለጸ። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት ዛሬ በሚያደርገው ስብሰባ የኢትዮጵያ የሰብአዊ መብቶች ሁኔታን ጨምሮ በአፍሪካ ቀንድ ወቅታዊ ጉዳዮች ላይ እንደሚወያይና ከሰሞኑ ወደ ኢትዮጵያ መጥተው የነበሩት የህብረቱ የሰብአዊ መብቶች ልዩ መልእክተኛ ሪፖርት እንደሚያቀርቡ ተዘግቧል። በዛሬው ስብሰባ ላይ ይቀርባል የተባለው ሪፖርት የኢትዮጵያ ሁኔታ የተወሰነ መሻሻል እንደታየበት የጠቀሰ ሲሆን በርካታ ጉዳዮች እንደሚቀሩ አመላክተዋል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
የሰሜኑ ጦርነት እንዲቆምና የሰብአዊ ድጋፍ ተደራሽ እንዲደረግ እንዲሁም የሰብአዊ መብቶች ጥሰት የፈጸሙ አካላት ተጠያቂ እንዲሆኑ ጫና ሲያደርግ የነበረው የአውሮፓ ህብረት ለኢትዮጵያ ሊያደርግ የነበረውን የገንዘብ ድጋፍ ከማዘግየት ባሻገር ማዕቀብ እንደሚጥል ሲያስጠነቅቅ እንደነበረም አይዘነጋም። ህብረቱ ዛሬ በሉክዘምበርግ በሚያደርገው የውጭ ጉዳይ ሚኒስትሮች ምክር ቤት ስብሰባ ከሚመክርባቸው ጉዳዮች መካከል አንደኛው የኢትዮጵያ የሰብአዊ መብቶች ሁኔታን ጨምሮ በአፍሪካ ቀንድ ወቅታዊ ጉዳዮች ላይ ያተኮረ ሲሆን፣ ከሰሞኑ ወደ ኢትዮጵያ መጥተው የነበሩት የህብረቱ የሰብአዊ መብቶች ልዩ መልእክተኛ ኤሞን ጊልሞር ሪፖርት እንደሚያቀርቡም ተዘግቧል። የህብረቱ ውጭ ጉዳይ ግንኙነት ኃላፊ ጆሴፍ ቦሬል እንደሚመሩት የሚጠበቀው የዛሬው ስብሰባ በሶማሊያ ወቅታዊ ሁኔታና በሱዳን ዴሞክራሲያዊ ሽግግር ላይ የሚወያይ ቢሆንም የኢትዮጵያ ጉዳይም ከፍተኛ ትኩረት እንደተሰጠው ተገልጿል። የአውሮፓ ካውንስል ለዚሁ ስብሰባ ያዘጋጀው ማብራሪያ የኢትዮጵያ ሁኔታ የተወሰነ መሻሻል ቢታይበትም ዘላቂ የተኩስ አቁም፣ የኤርትራ ወታደሮች መውጣት፣ የሰብአዊ እርዳታ አቅርቦትና የሰብአዊ መብቶች ጥሰቶች የፈጸሙ አካላትን ተጠያቂ በማድረግ ረገድ በርካታ ጉዳዮች እንደሚቀሩ አመልክቷል። በዛሬው ስብሰባ ላይ ማብራሪያ እንደሚሰጡ የሚጠበቁት የህብረቱ የሰብአዊ መብቶች ልዩ መልእክተኛ ኤሞን ጊልሞር ከሳምንታት በፊት ወደ አዲስ አበባ መጥተው ከምክትል ጠቅላይ ሚኒስትር ደመቀ መኮንንና ከፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጋር በተወያዩበት ወቅት በኢትዮጵያ በተቀሰቀሱ ግጭቶች ለተፈጸሙ የሰብአዊ መብት ጥሰቶች ተጠያቂነት እንዲረጋገጥ ማሳሰባቸው ይታወሳል። ልዩ መልእክተኛው ከሰሞኑ የህብረቱ መቀመጫ ወደ ሆነችው ቤልጅየም ብራስልስ ካቀኑት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጋር ባደረጉት ውይይት የተመድ መርማሪ ቡድን በኢትዮጵያ ግጭት ሳቢያ የተፈጸሙ የሰብአዊ መብቶች ጥሰቶችን ሊመረምር የሚችልበት እድል ሊኖር እንደሚችል ተስፋቸውን ገልጸዋል። በውይይቱ አጽንኦት ከተሰጠባቸው ጉዳዮች ውስጥም በትግራይና የተቸገሩ ሰዎች ባሉባቸው በየትኞቹም የኢትዮጵያ ክፍሎች የተሟላ ሰብአዊ እርዳታ እንዲቀርብ የመፍቀድ አስፈላጊነት እንደሚገኝበት ተገልጿል። የዛሬው የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት ስብሰባ የኢትዮጵያን ቀውስ ለመፍታት ግፊት ከማድረግ ባሻገር ህብረቱ ከኢትዮጵያ ጋር የሚኖረውን ግንኙነትን የሚገመግምበት እንደሚሆን ዲፕሎማቲክ ምንጩን ጠቅሶ ኢትዮጵያ ኢንሳይደር ዘግቧል። ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት ሂውማን ራይትስ ዎች የህብረቱን የዛሬ ጉባኤ አስታኮ ባወጣው መግለጫ በኢትዮጵያ ለሰብአዊ መብቶች መከበር ተጨባጭ ሂደት እንዲኖር ህብረቱ ግፊት እንዲያደርግ ጠይቋል። የአውሮፓ ህብረት ከኢትዮጵያ መንግስት ጋር ያለው ዲፕሎማሲያዊ ግንኙነት በኢትዮጵያ የሰብአዊ መብቶች መከበር ተጨባጭ የሆነ ሂደት እንዲኖር የሚያስችል ሊሆን ይገባል ያለው ተቋሙ ህብረቱ በንጹሐን ላይ የሚፈጸም ጥቃት እንዲቆም ጫና እንዲያደርግ ሲልም አሳስቧል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
መንግስት የፖሊሲ ማሻሻያ በማድረግ የባንክ ኢንዱስትሪውን ለውጭ ባንኮች ክፍት የማድረግ እንቅስቃሴ መጀመሩን ገለጸ። የባንክ ዘርፉ ብቁና ተወዳዳሪ እንዲሆን በተወሰኑ ተዋናዮች ብቻ ታጥሮ የቆየውን የባንክ ኢንዱስትሪ ለውጭ ባንኮች ክፍት የማድረግ እንቅስቃሴ መጀመሩንና ባንኮች ወደ አገር ውስጥ ሲገቡ ዘርፉ የሚመራበት የአሰራር ስርዓት እየተዘጋጀ መሆኑን ብሔራዊ ባንክ አስታውቋል። የባንኮቹ ወደ ሀገር ውስጥ መግባት ከሚኖረው ጠቀሜታም ባለፈ በሂደቱ ላይ ሊያስከትል የሚችለውን ስጋት ሊቀንስ የሚችል የሕግ ማዕቀፍና የአሰራር ስርዓት እየተዘጋጀ መሆኑን በኢትዮጵያ ብሔራዊ ባንክ የባንክ ቁጥጥር ዳይሬክተር ፍሬዘር አያሌውን ጠቅሶ የኢትዮጵያ ዜና አገልግሎት ዘግቧል። የባንኮች ወደ አገር ውስጥ መግባት ለእውቀትና የቴክኖሎጂ ሽግግር፣ የውጭ ምንዛሬ ፍሰትን ለመጨመር፣ የብድር አገልግሎትን ለማስፋትና ሌሎችም ዘርፈ ብዙ ጠቀሜታዎች አሉት ተብሏል። የአገር ውስጥ ባንኮች ይህንን ታሳቢ በማድረግ በሰው ኃይል፣ በአቅምና በቴክኖሎጂ ጭምር በመጎልበት ለውድድር ዝግጁ እንዲሆኑ ዳይሬክተሩ አሳስበዋል። የኢትዮጵያ ብሔራዊ ባንክ የሕግ ማዕቀፉ በሚፈለገው ልክ ጠንካራ፣ ብቁና አስፈላጊውን መስፈርት የማያሟሉ ባንኮች ካጋጠሙ በማዋሃድ መስራት በአማራጭነት የሚወሰድ ስለመሆኑም ጠቁሟል።
ወይዘሮ ኬሪያ ኢብራሂም በማረሚያ ቤት ውስጥ ከወንዶች እኩል መብታችን ይከበር ሲሉ አቤቱታ አቀረቡ። በትግራይ የተቀሰቀሰውን ጦርነት ተከትሎ ታስረው የሚገኙት የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በማረሚያ ቤት ውስጥ ከወንዶች እኩል መብታችን እንዲከበር ሲሉ አቤቱታ አቅርበዋል። ከእርሳቸው በተጨማሪ ሌላኛዋ ታሳሪ ወይዘሮ አሰፉ ሊላይ ተመሳሳይ አቤቱታ አሰምተዋል። እነ ወይዘሮ ኬሪያ ይህንን አቤቱታ ያሰሙት ዛሬ ሰኔ ሰኞ 13 2014 በተሰየመውና የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ላይ ነው። በችሎቱ ወይዘሮ ኬሪያ በሴቶች ማረሚያ ቤት ከወንዶች በተለየ የአሰራርና የመመሪያ ልዩነት አለ ያሉ ሲሆን ለዚህ አስረጂ በማድረግ ወንዶች ተከሳሾች በየቀኑ ስልክ እንዲደውሉ እንደሚደረጉም ጠቅሰዋል። በሴቶች ማረሚያ ቤት በኩል ግን ስልክ ለመደወል የሚፈቀድልን በሳምንት ወይም በ2 ሳምንት አንድ ጊዜ ለ5 ደቂቃ ብቻ ነው ሲሉ አያይዘውም አስረድተዋል። አክለውም የምትደውሉበት ጉዳይ ተጣርቶ ነው የሚፈቀድላችሁ እንባላለን ያሉት ወይዘሮ ኬሪያ ሲፈልጉ ይነፍጉናል፣ ሲፈልጉ ያስደውሉናል። ስለዚህ የጾታ ልዩነት ሳይደረግብን እኩል ልንገለገል ይገባል ሲሉ በአቤቱታቸው ጠይቀዋል። አቤቱታውን የሰማው ፍርድ ቤቱ በቀጣይ ቀጠሮ የቃሊቲ ማረሚያ ቤት በጉዳዩ ላይ አስተያየት እንዲሰጥበት ማዘዙን የታሪክ አዱኛ ዘገባ ያመለክታል። ኢትዮጵያ 75 ሚሊዮን ዶላር የውጭ ሀገር መንገደኞችን ገንዘብ መያዟ ተገለጸ። ኢትዮጵያ ወደ አዲስ አበባ የሚበሩ የውጭ አየር መንገዶችን የትኬት ሽያጭ ክፍያ 75 ሚሊዮን ዶላር አግታ መያዟን ዓለም አቀፍ የአየር ትራንስፖርት ማህበር አስታውቋል። ወደ አዲስ አበባ የሚበሩ የተለያዩ አየር መንገዶች በኢትዮጵያ በብር የሸጡትን አየር መንገድ ትኬት ሽያጭ በዶላር ቀይረው ወደ ሀገራቸው ለመላክ እንዳልቻሉ ገልጸዋል። ከኢትዮጵያ በተጨማሪ ናይጄሪያ 450 ሚሊዮን ዶላር፣ ዚምባብዌ 100 ሚሊዮን ዶላር፣ አልጄሪያ 96 ሚሊዮን ዶላር፣ ኤርትራ 79 ሚሊዮን ዶላር የውጭ አየር መንገድ ገንዘብ መያዛቸውን የዓለም አቀፍ የአየር ትራንስፖርት ማህበር የአፍሪካና የመካከለኛው ምስራቅ ቀጠና ምክትል ፕሬዚዳንት ካሚል አልዋላዲ በኳታር ዶሃ በመካሄድ ላይ በሚገኘው የማህበሩ ዓመታዊ ጉባኤ ላይ አስታውቀዋል። ችግሩ የአየር ትራንስፖርት ዘርፉ ይጎዳል ያሉት አልዋላዲ ከዚህ የአፍሪካ አገራት ባለስልጣናት ጋር በመነጋገር ላይ እንደሆኑ መግለጻቸውን ኢትዮ የንግድና ኢንቨስትመንት መድረክ ዘግቧል።
የምስራቅ አፍሪካ ማህበረሰብ መሪዎች በዲሞክራቲክ ሪፐብሊክ ኮንጎ ጉዳይ እየመከሩ ነው። የምስራቅ አፍሪካ ማህበረሰብ መሪዎች በዲሞክራቲክ ሪፐብሊክ ኮንጎና በአማጽያን መካከል ለተከሰተው ግጭት እልባት ለመሻት በኬንያ እየመከሩ መሆኑ ተገልጿል። የኬንያው ፕሬዝዳንት ኡሁሩ ኬንያታ ባዘጋጁት ስብሰባ ላይ የተገኙት በምስራቅ አፍሪካ ሪፐብሊክ ኮንጎ በተከሰተው ወቅታዊ የደህንነት ስጋትና ሁኔታ ላይ ለመምከር መሆኑን ዘ ኢስት አፍሪካን ዘግቧል። በምክክሩ የኬንያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ሩዋንዳ፣ ቡሩንዲና ዩጋንዳ መሪዎች እየተሳተፉ ነው። ዲሞክራቲክ ሪፐብሊክ ኮንጎ ለአማጽያኑ ከለላ ሰጥታለች በሚል ሩዋንዳን እየወነጀለች ሲሆን ሩዋንዳም በተደጋጋሚ ስታስተባብል መቆየቷን ኤኤፍፒ ዘግቧል። የኬንያው ፕሬዝዳንት ኡሁሩ ኬንያታ ሰላምን ለማስፈን ቀጠናዊ የምስራቅ አፍሪካ ማህበረሰብ ኃይል እንዲሰማራ ጥሪ አቅርበው ነበር።
የአውሮፓ ህብረት ሩሲያ የእህል ምርት ወደ ውጭ እንዳይወጣ መከልከሏ የጦር ወንጀል ነው ሲል ወቀሰ። ሩሲያ በድርጊቱ የምትቀጥልበት ከሆነ ተጠያቂ መሆን አለባት ሲልም ህብረቱ አሳስቧል። በዚህም መሰረት በአውሮፓ የውጭ ጉዳይ ሚኒስቴሮች ስብሰባ ላይ የጉዳዩን አሳሳቢነት ያነሱት የአውሮፓ ህብረት የውጭ ጉዳይ ፖሊሲ ከፍተኛ ተወካይ ጆሴፍ ቦረል ሩሲያ በጣም አስፈላጊ የሆነውን እህል ከዩክሬን ወደ ውጭ እንዳይላክ ማድረጓን የምትቀጥል ከሆነ ተጠያቂ መሆን አለባት ብለዋል። በሌሎች የዓለም ክፍሎች ላይ ሰዎች በረሃብ እየተሰቃዩ ባሉበት ወቅት በሚሊዮኖች የሚቆጠሩ ቶን ስንዴዎችን በዩክሬን ውስጥ ተዘግቶ እንደሚቆይ ማሰብ እጅግ ከባድ ነው ያሉት ቦሬል ድርጊቱ የጦር ወንጀል ነው ብለዋል። ሩሲያ የዩክሬንን ወደቦች ክፍት እንድታደርግ እንጠይቃለን ሲሉ አክለዋል። ከፍተኛው ተወካዩ ሩሲያ የምግብ አቅርቦትን እንደ ድብቅ ሚሳይል እየተጠቀመችበት ነው ሲሉ የአውሮፓ ህብረት ምክር ቤት ፕሬዝዳንት ቻርለስ ሚሼል በቅርቡ በኒውዮርክ በተካሄደው የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ መናገራቸው ይታወሳል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊና ታማኒ ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት።